5 ደቂቃ ለሲቃ። ከግድግዳው ጀርባ ከተነበበው አንተነህ እሸቱ ከጻፈው መጽሐፍ ውስጥ የተወሰደ። ታክሲ ውስጥ ከኋላዋ ነው የተቀመጥኩት። ጥቁር ዞማ ፀጉሯን ከግንባሯ ቁልቁል በጆሮዋ በቀጭኑ በተጠቀለለ ሻሽ ሸብ ብታደርገውም ሰበሰበችው እንጂ አልሸፈነችውምና ወንበሩ ላይ ተንዘፋሏል። እጄን ወንበሩ ላይ አስደገፍኩና በጣቶቼ አፍተለተልኩት። እንዳልሰማች ሆነች። ይበልጥ ወደ ውስጥ ወደ ጫካው ሰደድኩት። አናቷ ላይ ስደርስ በስሱ አከክ አደረግኩላት። ደስ አለኝ። ዞር ብላ በፍቅር አየችኝ። ፍቅር ረጨችብኝ። መውደድ ታውቅበታለች። መውደድ ብቻ አይደለም፣ ትዕግስትም ታድላለች። ሰባራ ልብ መጠገን የሚችል ትዕግስት። ልብ የሚሰብሩ ቃላት ተናግሬያታለሁ። አልተከፋችም። ስለ ፍቅር ስታወራኝ ጥላቻዬን አሳይቻታለሁ። ወድጄ እንደማላደርገው ልቧ ይንገራት፣ ፍቅሯ የመቋቋም ኃይል ይስጣት አላውቅም፣ ቻለችው። ብቸኝነት መውደዴን ከክፋት አልቆጠረችውም። በቀስታ ቀርባ በጥበብ ገርታ ከሰው ጋር መጫወትን አስለመደችኝ። አንድ ቀን ምሳ ብንበላ አብረን አለችኝ። አልጠበቅኩም። የምን ተፍረቴን እሺ አልኳት። ከዚያ በኋላ ሻይ እንኳ አብረን ጠጥተን አናውቅም። ግንኙነታችን በስራ ብቻ ነው። ምሳ አብረን በላን። ሴት ትፈራለህ አለችኝ። ሳልመልስላት ራሴን ጠየቅኩ። ሴት ፈራ? አልፈራም፣ ግን አልቀርብም። ለምን አልቀርብም? ስለምፈራ አይደለም። ታዲያ ለምንድን ነው? በትዝታ ስለታሰርኩ። አጠገቤ ካሉት ሴቶች ይልቅ ትዝታ ስለሆነች ፍቅሬ መብሰልሰል ስለምወድ አይደለም። ከእነሱ ጋር መጫወት መሳቄ እሷን ስለሚያስታውሰኝ አይደለም። ታዲያ ለምንድን ነው የማልቀርበውና የማልጫወተው? የካድኳትና ቃሌን ያጠፍኩ ስለሚመስለኝ ትክክለኛ ምክንያቱን አላውቀውም። አልፈራም። እርግጠኛ ነህ? በጣም። ታዲያ ለምንድን ነው ብቸኝነት የምታበዛው? እውነት ለምንድን ነው ብቸኝነት የምመርጠው? ብቸኝነት ከህልም የሚያስባንን ውጫዊ ሁከት ስለሌለበት፣ የምኞት ህይወት የመኖር ነፃነት ስለሚሰጥ። ብቸኝነት ሰላም ይሰጠኛል። እውነት? አዎ፣ በጣም ተስማምቶኛል። እኔ አይመስለኝም። ብቸኝነት በማብዛት ቀላል ጉዳዮችን ከመወያየት ይልቅ ሰልችተህ የምትሄድባቸው አጋጣሚዎች ይበዛሉ። ለሰው ከሰው ጋር መነጋገር የመሰለ ሰላም የለም። ቢላዋ እንዴት እንደሚሳል ታውቃለህ? ከሌላ ቢላዋ፣ ከሞረድ ወይም ከድንጋይ ተፋጭቶ ነው። አልመለስኩላትም። በቃል መታሰር ከባድ ነው። እንደ ሰብለ ወንጌል እስከ መቃብር ፍቅርን የመጠበቅ ማተብ በልቡ ላሰረ ከሌላ መልመድ እንዴት ይቻላል? ማተብ መበጠስስ ለታመነ መች ይቀላል? አላስጨነቀችኝም። ሌላ ሌላ ወሬ አውርተን ወደ ቢሮ ተመለስን። በማግስቱም በአጋጣሚ ተገናኘንና አብረን በላን። በሶስተኛው ቀን መገናኛ አጋጣሚ እንዳይፈጠር ቀድሜ ወጣሁ። አዝዤ ከመቀመጤ ወደ ክበብ ስትገባ አየኋት። ተነሳውና ድጋሚ እጄን ለመታጠብ ወደ መጸዳጃው ገባሁ። ቆይቼ ስወጣ ከጠረጴዛዬ ትይዩ ተቀምጣለች። እንዳላየሁኝ የጀርባዬን ሰጥቻት ተቀመጥኩ። አብረን ብንበላ ምን ነበረበት? ለምንድን ነው እንድትርቀኝ የምፈልገው? እውነት እሷን መቅረቤ መስኪን መክዳት ነው? ትናንት ምሳ አብረን ስለበላን ምን ሆንኩ? ምሳዬን ከነገር ጋር በላሁ። ሕይወት ፀጉሯ ውስጥ ያንቀላፉ ጣቴን ጨበጥ አድርጋ አባነነችኝ። ለካስ አጠገቧ የነበሩት ተሳፋሪ ወርደዋል። ባለማየቴ አፍሬ ከጎኗ ተቀመጥኩ። ምን እያሰብክ ነው? ምን እያሰብኩ ነበር? ስለ እሷ ነዋ። ዝም ብያት ውጪውን አየሁ። ፕሬስ ድርጅት ጋር ነን። ወያላው ይጣራል። ቀበና፣ ሾላ፣ መገናኛ። ታክሲ ውስጥ ከኛ ሌላ ሁለት ሰዎች አሉ። ሕይወት አዲስ ልሳን ጋዜጣ ታገላብጣለች፣ ዜናዎቿን ልታነብ። መልሴን አልፈለገችም። የልብ አውቅ አይደለች? የሰው ፍላጎት ይገባታል። ግድ ብላ አትጫንም። ዝምታዋ ወደ ልቤ መመለሻ ነፃነት ሰጠኝ። 11 ከሩብ ላይ ስወጣ ተገናኘን። ምሳ ላይ ዝም ያልኩ ብቸኝነትን እንዳልሻማህ ብዬ ነው። የሰው ሐሳብ ይገባታል ማለት ነው አልኩ። ቡና ልጋብዝሽ? የምን ተፍረቴ? ይህች ቃል ሌሊቱ ሙሉ ሰውነቴን በቁጭት ስትበላኝ አደረች። በቡና ሰበብ ተቀምጠን ከኔ መውጣት የሌለበትን፣ ከደሜ የተዋሃደውን ሚስጥር ነገርኳት። ስለ ጠይሟ፣ ፊተ ትንሿ፣ አጠር ብላ ወደ ላይ ቀና ያለች አፍንጫ ስላለቻት ስለ ሳጭቷና ግጥም አዋቂዋ መስከረም ነገርኳት። የተዋወቅነው የሁለተኛነት ትምህርቴን ጨርሼ ለእረፍት ጎባ ሳለሁ የሥነ ጽሑፍ ክበባቸው የግጥም ምሽት ያዘጋጃል። አንድ ጓደኛዬ ይጋብዘኝና እሄዳለሁ። ግጥም ስታነባ ፈዘዘችኝ። ከግጥሟ ድምጿ፣ ከድምጿ ቁንጅናዋ እስከዛሬ ተሰምቶኝ የማያውቅ ስሜት ተሰማኝ። ማረከችኝ። ያው ጓደኛ ያስተዋወቀን። አድናቆቴን ገለጽኩላት። እየተገናኘን ብዙ ተጨዋወትን። ለስራዋ የሚያግዛት ጽሑፎች ሰጥቷት ተግባባን። እስከዛሬ ወዳጅ አታጣም የሚል ፍርሃት ያዘኝና መውደዴን በልቤ ይዤ እረፍቴን ጨርሼ ተመለስኩ። ደብዳቤ መጻጻፍ ቀጠልን። ረጋ ያለች ነች። ማስመሰል ድብብቆሽ አታውቅም። በደብዳቤ ብዙ አወራን። ፍቅሬ ጨመረ። ፍቅር በደብዳቤ ይጠየቅ የለ፣ እኔ ግን አልቻልኩም። ክረምቱን ክፉኛ ናፈቅኩት። ጎባም ልቤ የቀረባትን ልጅ አደራ ስላስቀመጥኩባት እስካያት ጓጓሁ። የናፈቅኳት ቀን ደርሳ ሲሄድ እንደምኞቴ የሚያስፈነጥዝ ደስታ ሳይሆን ቅስም የሚሰብር ሐዘን ጠበቀኝ። አባቷ ጡረታ ስለወጡ ቤተሰባቸውን ይዘው ወደ ትውልድ ሀገራቸው ደብረ ዘይት ለመግባት ዝግጅት ላይ መሆናቸውን ሰማሁ። ሰቀቀን ወደቀብኝ። ብቸኝነትን ፍለጋ ተያይዘን ማርያም ሰፈር እንሄዳለን። ጀማሪ ትምህርት ቤት ጋር ስንደርስ ወደ ግራ ታጥፈን በዓመት 3 ቀን የሚያደምቀውና ከዚያ ውጭ ጨረታ ወደሚሰፍንበት ጥምቀተ ባህር መለያየትን በጸበል ልንገስሰው በዝምታ እየተመራራን ተጎና ወንዝ ውስጥ ገብተን ድንጋይ ላይ እንቀመጥና እየጻፈችውን አለዚያን ከጋዜጣ ወይም ከመጽሐፍ የገለበጠችውን የፍቅር ግጥም ታነብልኛለች። ከግጥሟ ድምጿ፣ ከድምጿ ቁንጅናዋ እየተቀባበለ ልቤን ያርበተብታታል። እድሜ ጠገብ የሻገቱ ድንጋዮች፣ ዛፎቹና ወራጅ ውሃ ብቻ የፍቅር መወድሷን ያዳምጣሉ። ምን ዋጋ አለው? የልቤን ዝላይ አታየው ነገር ልብስ ይሸፍነዋል። አይነግራት አንደበቴ አቅም አጣ። በቅኔ ያልገልጽላት ግጥም አይሆንልኝ። አንብባልኝ ስትጨርስ ቀና ትላለች። ሳያት አይኗን ትሰብራለች። ደፍራ አተኩራ ስታየኝ እይታዋን እሸሻለሁ። ፈሪ አይኔ ከቀሚሷ አመልጦ የወጣ ጭኗ ላይ ያርፋል። መከረኛ ልቤ ደረቴን ቀዳ ለመውጣት ይሁን ጎንበስ ስላልኩ በጉሮሬ ለመሹለክ ብቻ እንጃ ትዘላለች። ፈርቼ ቀና እላለሁ። ሳያት ስትሸሽ ስታየኝ ስሸሽ ይመሽና እንነሳለን። የለቀቀን መለያየትም በጨለማ ተመስሎ ይሰፍርብናል። እንደገበተኝ ሸኛትና እየተቆጨ ወደ ቤት ይመለሳል። እንዲህ እያለም ፍቅርን መተንፈሻ ድፍረት አጥተን በሰቀቀን እየተብሰከሰክን የመጨረሻዋ ቀን ላይ ደረስን። የዚያን ዕለት በጊዜ ነው የተገናኘነው። ማስታወሻ እንዲሆናት እናቴ የገዛችልኝን ሀብል ልሰጣት ወስኛለሁ። የአንገቷ ላይ አይቶ የሚመሰክርብኝ ስለሌለ ጠፋላለሁ። የእናቴ ቁጣ በቀላል እንደማይበርድ አውቃለሁ። ከሱ የተሻለ የምሰጣት የለኝም። ሁሉም ያንሳታል። ባልነግራትም ወዳታለሁ። ልቤ እስኪጠፋ ለወደድኳት ልጅ ሀብል ሲያንሳት ነው። የመለያየት ግጥም አነበበችኝ፣ እምባ እየተናነቃት። እኔም ከፍቶኛል። የፍቅር መወደሷን ሲሰሙ የሰነበቱት ሸበቶ አለቶች በትካዜ ተዋጡ። ረጃጅም ቅርንጫፋቸውን ቁልቁል ለቀው መልካቸውን በውሃ ሲያዩ የነበሩት የአበሻ ጽዶች በመወዛወዝ ሐዘናቸውን ገለጡ። ሲመሽ እንደ ልማዳችን ተነሳን። የቅማል እርምጃችንን እየቆጠርን ስንሄድ ቆም አለችና የምንገናኝ ይመስልሃል? በዝምታ ቆምኩ። ትምህርቴን ለመጨረስ አንድ ዓመት ይቀረኛል። ከዚያ ስራ መያዜ አይቀርም። ጣቶቼን ፈልጋ በጣቶቿ ያዘችና የምንገናኝ ይመስልሃል? ጥያቄዋን ደገመችው። ሳልመልስላት መንገዳችንን ቀጠል። በራቸው ጋር ስንደርስ ሰውነቴ በፍርሃት ራደ። መለየት ተቀብሎ ሊውጣት በራቸው ላይ አድፍጦ አየሁት። እሷም አየችው መሰል ፈራች። ፈራችና ትንሽ ልሸኝህ አለችኝ። ሰፈራችን ስንደርስ በተራዬ ልሸኛት ተመለስኩ። ሁለት የተሸኛኘን። ጥያቄዋን ሰለቸው።
የምንገናኝ ይመስልሃል? አሁን እኔም ፈራሁ። ፍርሃቴ ድፍረት ይሁነኝ ወይም ጨለማው ያጀግነኝ አላውቅም። እወድሻለሁ መስኪ አልኳት። እኔም እንደ ሰመመኗ ቤል አስጨንቃኝ የሰነበተችውን ቃል ተገላገልኳት። መስኪ አላመነችም መሰል ቀና ብላ በጨለማው አየችኝ። ታዲያ ለምን ዝም አልከኝ? ግጥም ስለማልችል። እንደምትወደኝ ነገረችኝ። ባትነግረኝም አውቋለሁ። ቃል ሳትተነፍስ መንገዷን ቀጠለች። ቃል ሳልናገር ተከተልኳት። ምሽቱ ገፍቷል። መንገዳችን አላለቀም። መድኃኔዓለም ቤተክርስቲያን ደረስን። ተሳለመች፣ ተሳለምኩ። አንድ ሁለት ጊዜ ጋብዛኝ ሰንበት ትምህርት ቤት መጥቻለሁ። እዚህም ስነ ጽሑፍ ታቀርባለች። ትንሽዬ መጽሐፍ አውጥታ መዳፌ ላይ ያስቀመጠችና በፍቅሯ የተነደፈ ልቤን በቃል ኪዳን አሰረችው። በልቤ ወድጄ የፍቅርህን ቃል እስከሰማሁበት እስካሁን በጽናት እንደጠበቅኩህ እስከ መጨረሻው በእምነት ጸንቼ እጠብቅሃለሁ። ቃሌ ከልቤ የመነጨ በደም የሞቀ ነው፣ እስከ ሞት አይቀዘቅዝም። መጽሐፏን አወቅኳት። ውዳሴ ማርያም ናት። አሁንም ኪሴ ናት። ደስ አለኝና ወደ ልቤ አስጠጋኋት። በቅርቡ እንደምንገናኝ እርግጠኛ ሆንኩ። ደብረ ዘይት ቅርብ ናት። እሑድ እሑድ መገናኘት እንችላለን። ከዓመት በኋላ ነፃ እንወጣለን። የመጀመሪያ ወር ደሞዜ ኪሴ የገባለት መስከረም ቤቴ ትገባለች። ዓመት ሩቅ ነው። ላፈቀረ በአፍላ ፍቅር ለነደደማ ዓመት ማዕት ነው። ቀረብ ብላ ደብረ ዘይት ባትገባ ምን ይውጠኝ ነበር? ፍቅርስ በስንት ገጽ ደብዳቤ ይዘለቅ ነበር። ሀብሌን ከአንገት ያወለቅኩና ጠለቅኩላት። ቀና ብላ በስስት አየችኝ። ለመጀመሪያ ጊዜ ከንፈሯን ሳምኩት። ቶሎ አልለቀኳትም፣ እሷም አልተቃወመችኝም። እዚያው ሞትኩ። ታፍኖ የከረመ ስልቻ ድንገት ቢበሳ ምንም እንደማያስቀር ሁሉ አንድም ሳላስቀር ዘለዘልኩት፣ ዘከዘኩላት። ራሴን እስክታዘብ ድረስ፣ ማመን እስኪያቀተኝ ድረስ ወቱቼ ወቱቼ ሲበቃኝ ያገኘሁትን እንጃ እፎይ አልኩ። ለዓመታት ያረገዝኩትን ውስጤ የሚብላላውን ሚስጥር ተገላገልኩት። ቀና ብዬ አይኗን ለማየት ፈራሁ። ለመቆጨት አፍታ አልወሰደብኝም። ለምን ነገርኳት? ምን እንድትጨምርልኝ? በአንድ ቀን ሚስጥሬ በግቢው ይሰማል። ሰራተኛ ሁሉ ያሽሟጥጥብኛል። ህመሜ ስለማይሰማቸው የባሰ ያቆስሉኛል። በጣም ተቆጨሁ። አልመልሰው ነገር አንድ ያመልጦኛል። ለማንም አትናገሪ ልበላት? እኔ መሸከም ያቃተኝን እሷ በምን ኃይሏ ትችለዋለች? ቃል ሳትተነፍስ ደቂቃዎች አለፉ። ቆይታ ቆይታ ምን ያህል ፈልገሃታል? መፈለግ የቻልኩትን ያህል፣ የሚገባኝን ያህል እንዳልፈለግኳት ልብ ያውቃል። ሞጆ መዳረሻ ላይ መኪናው መገልበጡን፣ አባቷና እናቷ ወዲያው መሞታቸውን፣ እህቷ ክፉኛ መጎዳቷንና እሷ መትረፏን እንደሰማሁ ደብረ ዘይት መጣሁ። የት ልጠይቅ? ማንን ልጠይቅ? አድራሿ መያዝ እንደነበረብኝ ያወቅኩት ዘግይቼ ግራ ሲገባኝ ነው። 3 ቀን ሙሉ ከተማ ሳካልል ሰንብቼ የያዝኳትን ሳንቲም ቤርጎ ሲያጣጥምብኝ ወደ ጎባ ተመለስኩ። ይሄ የሚባል የተጨበጠ ወሬ ሳልሰማ ክረምቱ አልቆ ወደ አዲስ አበባ መጣሁ። እዚህም ስለ እሷ ማሰብ አልተውኩም። እሁድ እሁድ ደብረ ዘይትን ሳልሳለም አላሳልፍም። አላገኘኋትም። ተረጋግቼ መማር ሲያቅተኝ አቋረጥኩትና ሳምንት ሙሉ ደብረ ዘይት ተቀምጬ አቀያየሁ። በመጨረሻው ቀን አባቷን የሚያውቁ ሰው አገኘሁ። የሰማሁት ሁሉ እውነት ነበር። ከወላጆቿ ሳምንት ዘግይታ እህቷም ትከተላቸዋለች። ብቸኛዋ ፍቅሬ የት እንደገባች አያውቁም። የት ላግኛት? ሐዘን ክፉኛ እንደደቆሳት ተሰምቶኝ የት ብዬ ልፈልግና ላጽናናት? በየት ልድረስላት? እናቴ የምትልክልኝ ሳንቲም ለቤት ኪራይ፣ ለምግብ መብቃት ስላልቻለ በዜና ዘጋቢነት እዚህ ከህይወት የተዋወቅኩበት ድርጅት ተቀጠርኩ። ቀን ቀንን እየወለደ የኑሮ ግማሽ እየኖርኩ ዓመት ቆጠርኩ። እንደወደድኳት በልቤ ቀብሬያት በኖርኩ በተሻለኝ። ህይወት ምን ጥበብ እንደተጠቀመች አላውቅም። ከሰው መቀላቀል መጫወት ለመድኩ። ከመስከረም በኋላ ሴት የማይ የማይመስለኝ ሰውዬ ነግቶ እስካያት ቸኩል ጀመር። እርሷ ብርቱ ናት። የጭምትነት ሰንኮፌን ሰብራ አዲስ ሰው አድርጋኛለች። ለዘላለም በትዝቷ ታስሬ የምኖር የምትመስለኝ መስኪ እየደበዘዘች ቦታዋን ለህይወት እየለቀቀች መጥታለች። አሁን የማስበው ስለ ህይወት ነው። እሷ ጋር ስለምጀምረው አዲስ ኑሮ። ህይወት የምትወደው ጓደኛ ነበራት። እዚህ ቢሮ ተነጠቀች እንጂ እንደኔ የወደደችውን በማጣቷ ቆስለኛ ነች።
የሚገርመው ህመሟን ላለማዳመጥ ትስቃለች። ምንም እንዳልሆነች ደስተኛ መስላ ትጫወታለች። የእኔ ተቃራኒ። አንዳንዴ የዕድል በረከት ይገርማል። መድኃኒት እንድትሆነኝ በትዝታ መቆዘም ትቼ የኑሮን ጣዕም እንድቀምስ፣ እሷን በሳቅ የተሸፈነ ቁስሏ እንዲፈወስላት አገናኘችኝ። ህመሟ ይሰማኛል። መድኃኒቴ ናት። የግጥም ምሽት ሄጄ ከአንቺ ጋር የሚለውን የገብረ ክርስቶስ ደስታን ግጥም ሰማሁት። ወደድኩት። ከመስኪ ጥሩ መሰናበቻ ሆኖ አጽናንቶኛል። ሄደሽ ተረስተሻል፣ ጠፍተሻል ከልቤ፣ ወጥተሻል ከልቤ፣ ወጥተሻል ከአንጀቴ፣ ወጥተሻል ከአጥንቴ፣ ሄደሻል ከሀሳቤ፣ የለሽም የለሽም የለሽም። ሙዚቃ ድምፅሽን እንደ ድሮ አልሰማ ነው አልሰማ ነው። ቅዠት ነው ዘፈንሽ፣ ዜማሽ፣ ጉርጉሮሽ። እንደ መዝሙር በቃሌ ሸምድጄ ልቤን አጽናናበታለሁ። በደስታ መሃል መስከረም ትጉስ ስትለኝ መጽናናቴ አፈር ይገባና ሁሉም ነገር ያስጠላኛል። ደግነቱ ህይወት አትቆጣም። ልጅ ነች፣ ቀስ እያልክ እንጂ በአንዴማ ልትረሳት አትችልም ብላ ታጽናናኛለች። እውነት ባደረገው ብያለሁ። መፈተኛ ቀኔ ደርሷል። በቅርቡ እንጋባለን። ዛሬ ፒያሳ የመጣነውን ቀለበት ለመግዛት ነው። ድንግልና ዝም ተብሎ አይወሰድም ብላ ሀብልም ገዝታልኛለች። ከሳምንት በኋላ የብቸኝነት መዝገብ ይዘጋል። እንደ ምኞት ሳይሆን እንደ አጋጣሚ ለመኖር። ታክሲው 4 ኪሎ አደባባይን ተሻግሮ ቆመ። ሰው ይርመሰመሳል። በሩ ከመከፈቱ ተዳፍቶ ታጨቁበት።
ምንድን ነው? ህይወት ዞር ብላ አየችና ዛሬ ስላሴ ነው ወርደን እንሳለው።
አይ ይመሻል። እኔ ቶሎ አድርሻት ለመመለስ ቸኩያለሁ። ሀብሉን ላጠልቀው ስል ቤት ነው የማደርግልህ ስትለኝ እንዳደር መፈለጓን ጠርጥሬያለሁ። እኔ ማደር አልፈልግም። ባለፈው ሳምንት እቃዎች ስንገዛዛ መሸንና
ከዚህ በኋላ አትሄድ እደር
አለችኝ። ተስማማሁ። ያለቻት አንዲት አልጋ ናት። እሷ ላይ ተኛ። ጃኬቴን ብቻ ነው ያወለቅኩት። ብርድ ልብሱም ወፍራም ነው። ሰውነቴ ግንዶት እንደወረደበት ይንዘፈዘፋል።
ላሙቅህ
አለችኝ። ጥቁር ደም ላይ ያለችው ፀሐይ አባ መሐሪን በፍቅር አቅፋ ያሟሟቀችው ትዝ አለኝ። እኔ ግን አልሞቀኝም። ስታቅፈኝ ሰውነቴ ይበልጥ ተንዘፈዘፈ። ስሜቴ ይገባት የለ። ለቀቀችኝና ዛሬ እንግዳ ነህ፣ የኔ ስትሆን በነፃነት አቅፋለሁ ብላ አንሶላውን ትታልኝ ብርድ ልብሱን ለብሳ ጀርባን ሰታኝ ተኛች። መስከረም ወንድነቴን ይዛብኝ ጠፍታ ይሁን ብዬ መፍራት ጀምሬያለሁ። የቁርጥ ቀን እስኪመጣም አብሬያት ላላድር ወስኛለሁ። ዳግመኛ በብቸኝነት መቀጣት አልፈልግም። ከተጋባን በኋላ እንደምታደርገው ታደርገ ወያለው ትርፍ አልጭንም ውረዱልኝ እያለ ይጨቃጨቃል። ሕይወት ሰልችታ ወደ ጋዜጣዋ ተመልሳለች። ሾፌርም አንድ እጁን መሪው ላይ አስደግፎ ወደኛ በመዞር እንዲወርዱለት ይማጸናል። ውጭም ብዙዎች ቆመዋል። ሁለት መነኮሳይት እና አንዲት የሹራብ ቆብ ያደረገች ልጅ እግር ሴት አውቶቡስ ይጠብቃሉ። አየኋቸው። ቃል ሳልተነፍስ ብድግ ስል ሕይወት እጄን ያዘችኝ። እንዴት እንደመነጨኳት አላውቅም። ፈጥኜ ወረድኩ። መስከረም መስከረም! ሹራብ ቆብ ያደረገችው ሴት ቀና አለች። ካለችበት አልተንቀሳቀሰችም። ፍጥጥ ብላ አየችኝ። ተንደርድሬ ተጠመጠምኩባት። ተሳሳምን። ደረቴ ላይ ልጥፍ ስትል ግንባሬን ቆባ ላይ ደፍቼ አሻሸዋት። የቆባ አናት ቀዳዳ አለው። የመስኪ ቀምቀም ፀጉር ጉንጬን ነካኝ። ፈላጭታለች ማለት ነው። ለምን አትላጭ? ለምን አትላጭ? ያ ሁሉ የመከራ ዶፍ ሲወርድባት። ይህን ቀን ለዓመታት ጠብቄዋለሁ። ጠብቄው ጠብቄው ተስፋ ቆረጥኩ። ጊዜው ሲደርስ በፈቃዱ መጣ። ደረቴን ሞቀኝ። ውዳሴ ማርያሟም ደረቴ ኪስ ናት። ተነባም ከኪሴ ወጥታም አታውቅም። በጣቶቿ ስታሻሻት ነካቻት። የበለጠ ደረቴ ላይ ተለከፈች። በሸሚዜ የዘለቀው እንባዋ ቃርሚያ ላይ እንደተለቀቀ ሰደድ በልቤ ያቆጠቆጠውን አዲስ ስሜት ሲበላው ሙልጭ አድርጎ ወደ ነበረበት ሲመልሰው ተሰማኝ። 5 ደቂቃ ሲቀር ሐምሌ 1999 ዓመተ ምህረት ኮተቤ አበቃው።